ሰላም ውድ የሃሮ ሚዲያ ቤተሰቦች፣ በመቀጠል ተከታዮችን ትኩስና አዳዲስ መረጃዎች ወደ እናንተ እናደርሳለን። ሃሮ ሚዲያ subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ ያለን። ወደ ዛሬው መረጃችን እናምራለን። የመጀመሪያው መረጃችን የሚሆነው በአዲስ አበባ ኮሮና ቫይረስ መከላከያ አፍና አፍንጫ መሸፈኛ ጭንብል ያላደረጉ ሰዎች ማሰር መጀመሩን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የኮሚሽኑ ለኢትዮ ኤፍኤም እንዳስታወቁት በአስቸኳይ አዋጁ ለኮሮና ቫይረስ መከላከያ የአፍና አፍንጫ መሸፈኛ ጭንብል መሰረት ሁሉም ሰው የግድ መጠቀም ባለበት ሰዓት እንዲጠቀም ያስገድዳል። በዚህ መሰረት የአዲስ አበባ ከዛሬ ጠዋት አንስቶ የአፍና አፍንጫ መሸፈኛ ጭንብል ያላደረጉ ሰዎች በፖሊስ በመታሰር ላይ ናቸው ይላል መረጃችን። የኮሚሽኑ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ እንዳሉት አዋጁን እንድናስፈጽም በተሰጠን ስልጣን መሰረት ሕግ የጣሱ ሰዎች ሁሉ በማሰር ላይ ነን። በዚህ በፊት በትራንስፖርት ታክሲዎችና አውቶቡሶች ላይ የአፍና አፍንጫ መሸፈኛ ጭንብል ካላደረጉ አገልግሎት እንደማይሰጥ ቢገለጽም አሁን ግን በማንኛውም ቦታ ሲንቀሳቀሱ የተገኙ ሰዎች ሁሉ እንደሚያስር ኮሚሽኑ ገልጿል ይላል መረጃችን። ወደ ሌላው መረጃችን ስናመራ ሱዳን በህዳሴው ግድብ ዙሪያ የኢትዮጵያን ሀሳብ አልቀበልም ማለቷ ተሰምቷል። ታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልን በተመለከተ ከኢትዮጵያ የቀረበላትን ሀሳብ ሱዳን አልቀበልም ማለቷ ተሰምቷል። በአባይ ወንዝ ላይ ኢትዮጵያ እየገነባች ባለችው አወዛጋቢ ግዙፍ ግድብ ዙሪያ ኢትዮጵያ ያቀረበችውን የስምምነት ሀሳብ የሱዳኑ ጠቅላይ ሚኒስትር እንዳልተቀበሉት ገልጸዋል። በኢትዮጵያ ግብጽና ሱዳን መካከል ሲካሄድ የቆየው ድርድር መቋረጡን ተከትሎ ባለፈው ሳምንት ግብጽ ኢትዮጵያ እየገነባች ባለው ግድብ ዙሪያ አቤቱታ ለተባበሩት መንግስታት ድርጅት አቅርባ ነበር። ጠቅላይ ሚኒስትሩ የኢትዮጵያን ሀሳብ ውድቅ ያደረጉት ግንባታው በመጠናቀቅ ላይ ያለው ግድብን በተመለከተ ያልተፈቱ ቴክኒካዊና ሕጋዊ ጉዳዮች አሉ በማለት ግብጽና ሱዳን በምዕራብ ኢትዮጵያ እየተገነባ ያለው ታላቁ የህዳሴ ግድብ ከወንዙ የምናገኘውን የውሃ መጠን በከፍተኛ መጠን ይቀንስብናል የሚል ስጋት አላቸው። በቢሊዮኖች ዶላር አውጥታ ግድቡን እየገነባች ያለች ኢትዮጵያ ኤሌክትሪክና ኃይል ለማመንጨት የሚያስችላትን ውሃ በመጪው ሐምሌ ወር ውሃ መሙላት እንደምትጀምር አስታውቃለች። ሶስቱ ሀገራት ከወራት በፊት በአሜሪካ በዓለም ባንክ አማካኝነት ዋሽንግተን ውስጥ በከፍተኛ ባለስልጣኖቻቸው አማካኝነት ተከታታይ ድርድሮች ቢያደርጉም ከመቋጫ ላይ መድረስ ሳይችሉ ቀርተዋል። በተለይም ኢትዮጵያ በመጨረሻ ላይ የቀረበው የስምምነት ሰነድ ጥቅሟን የሚነካና ለግብጽ ያደላ ነው በሚል ራሷን ከፊርማ ማራቋ ይታወቃል። ለዘመናት ከፍተኛውን የወንዙን ውሃ በመጠቀም የምትታወቀው ግብጽ የግድቡን ግንባታና ውሃ አሞላልን በተመለከተ ከፍ ያለ ስጋት ስላደረባት አሜሪካንን ጨምሮ የአረብ ሀገራትን ድጋፍ ለማሰባሰብ ባለፉት ወራት ጥረት አድርጋለች። የአረብ ሊግ ሀገራትም የግብጽ ፍላጎቶች የሚያስከብር የአቋም መግለጫ ባወጡበት ጊዜ ሱዳን መግለጫውን ተቃውማ ራሷን አግልላ ነበር። ሱዳን ቀደም ባሉ ጊዜያት በህዳሴው ግድብ ዙሪያ የኢትዮጵያን ሀሳብ የሚደግፉ አቋሞችን ስታንጸባርቅ ከመቆየቷ ባሻገር በአረብ ሊግ ውሳኔ ላይ ራሷን በማግለሏ ከኢትዮጵያ ምስጋና ከግብጽ በኩል ደግሞ ወቀሳ ቀርቦባት ነበር። ኢትዮጵያ የግድቡ ውሃ ሙሌትና ስራ በተመለከተ የራሷን ስምምነት ሀሳብ ማቅረቧም ተነግሯል ይለናል የዛሬው መረጃችን። ሃሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።